ታሪክን ያወቀ ትውልድ ማንነቱን ለማወቅ የሚቸገር አይደለም። እኛ የአባቶቻችን ልጆች ይህን ታሪክ አውቀን በየዓመቱ በመዘከር ለቀጣዩ ትውልድ የማሻገር ኃላፊነታችን ቀላል አይደለም። ይህ ዕለት የጣሊያን ወራሪ ኃይል በ1888 ዓ.ም በአድዋ ላይ የደረሰበትን ሽንፈት ለመቀበል ለ40 ዓመታት እንዴት ኢትዮጵያን በቁጥጥር ስር ማድረግ እንዳለበት እቅድ በማዘጋጀት ዘመናዊ የሰለጠነ ወታደር፣ የነፍስ ወከፍ መሳሪያ፣ መድፎችን፣ የጦር አውሮፕላኖችን በማምጣት በኢትዮጵያ ላይ መጠነ ሰፊ ውጊያ በማድረግ አዲስ አበባን ተቆጣጠረ። ጣሊያን ምንም እንኳ የኃይል ብልጫ ቢይዝም እንደ ሌሎች የአፍሪካ ሀገራት ቅኝ በመግዛት እንደ ልቡ መቀመጥ ግን አልቻለም። ምክንያቱም የኢትዮጵያ አርበኞች የራሳቸውን የጦር መሳሪያ፣ የጦር መሪዎች በመምረጥ፣ ቤት ንብረቱን በመተው፣ ጫካውን ቤቱ በማድረግ፣ በከፍተኛ የደፈጣ ውጊያ በማድረግ ለጣሊያን የጎን ውጋት ሆነውበታል። ከዚያም ግርማዊ ቀዳማዊ ኃይለ ሥላሴ በውጭ ከፍተኛ የዲፕሎማሲ ስራ በመስራት ተጨማሪ የመሳሪያና ወታደራዊ ኃይል በማግኘታቸው በዛሬዋ ዕለት ሚያዝያ 27 ቀን 1933 ዓ.ም የጣሊያንን ባንዲራ በማውረድ በአዲስ አበባ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ተደርጓል። የዛሬዋ የ81ኛ የአርበኞች አባቶቻችን ድል ቀን በወቅቱ አፍላ ወጣቶች ያደረጉት መስዋዕትነትና የትግል ውጤት ነው። ዛሬ አባቶች የምንላቸው የያኔዎቹ ወጣቶች ናቸው። ያለ ወጣቶች ተሳትፎ ማንኛውም እድገት ማምጣት አይቻልም። ያለ ወጣቶች የሀገርን ሰላምና ደህንነት ማረጋገጥ አይቻልም። የዛሬ ወጣቶችም ታሪክ በመስራት ለቀጣይ ልጆቻችሁ አባቶቻችን ይህን ያደረጉ ናቸው በማለት ሊዘክሯችሁ ይገባል። በከተማችን ሁለንተናዊ ችግር ዙሪያ የመፍትሄ አካል ልትሆኑ ይገባል። የሰማዕት አባቶቻችን ታሪክ በቀጣይ በደማቅ ሁኔታ እንዲከበር ከተማ አስተዳደሩ ቃል ይገባል። የአባት አርበኞች ታሪክ ምንጊዜም ይዘከራል። እግዚአብሔር ኢትዮጵያ ሀገራችንን ይባርክ። አመሰግናለሁ።
ወጣቱ አንደኛ በመከላከያ፣ በልዩ ኃይል በመቀላቀል አገሩን ከውርደት ነቅቶ መጠበቅ ይኖርበታል። የኢትዮጵያ የወደፊት ዕጣ ፈንታ በወጣቱ ላይ መሆኑን ላፍታም እንዳይዘነጋ አደራ ልል እወዳለሁ። ወጣቱ በውትድርና ትምህርት ሰልጥኖ ነቅቶ ያልጠበቃትን ሀገር ማንም ሊጠብቅለት አይችልም። ይህንን መዘንጋት የለበትም። ወጣቱ ትውልድ ተተኪው ትውልድ የሚኮራበት ታሪክ ሰርቶ ማለፍ ይኖርበታል። ጀግኖች አባቶቻችን፣ እናቶቻችን የደምና የአጥንት የሕይወት መስዋዕትነት ከፍለው ያቆያትን ነፃ ሀገር፣ ጥሩ ሀገር ጠብቆ ለቀጣዩ ትውልድ በክብር የማስረከብ የታሪክና የዜግነት ግዴታ የተጣለበት መሆኑን በትህትና ላሳስብ እወዳለሁ። አመሰግናለሁ። በመጨረሻ አንድ ሁለት ምስጋና እንዳቀርብ